አውደ ዓመት ለባርኮ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች በያላችሁበት እንደምን አላችሁ? እንደምን ሰነበታችሁ? በምሕረቱ በቸርነቱ በረዴቱ ጠብቆ ቀናትን በሳምንታት፣ ሳምንታትን በወራት፣ ወራትን በዓመታት፣ ዓመታትን በዘመናት እያፈራረቀ የሚመግበንና የሚያኖረን ልዑለ ባሕሪ እግዚአብሔር አምላካችን በሰላምና በጤና ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ለዘላለም ይክበር ይመስገን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ፣ ከ2013 ወደ 2014 ዓመተ ምህረት በሰላምና በጤና አሸጋገረን አሸጋገራችሁ። መኑ ውእቱ ብእሲ ዘይፈቅድ ሐይወ ወያፈቅር ይርአይ መዋዕለ ሰናያተ። መዳንን የሚወድ እንዲሁም ደግሞ መልካም ዘመንን ማየት የሚፈልግ ሰው ማን ነው? ይህንን ቃል የተናገረው መዝሙረኛው ቅዱስ ዳዊት ሲሆን በመዝሙር 33 ቁጥር 12 ላይ የምናገኘው ሕያው ቃል ነው። እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት በዘመኑ በቅን ልቡና በትሑት ሰብእና ሆኖ እግዚአብሔርን ሲያመሰግን የኖረ፣ እስራኤልን ሲመራ የኖረ፣ ምንም እንኳን በዘመኑ መከራንም ችግርንም ሐዘንንም ደስታንም እያፈራረቀ ሁሉንም ያሳለፈ ሰው ቢሆንም ነቢየ እግዚአብሔር ቅዱስ ዳዊት የሚታወቀው በእግዚአብሔር ዘንድ ተወዳጅ፣ ንጹሕ ልቡና ያለው መልካም ሰው መሆኑ ስለሆነ በእስራኤልም ዘንድ ይህ ቅድስናው፣ ይህ የልብ ንጽሕናው፣ ይህ ቅንነቱ ስለሚወደድለት እስራኤላውያን እንደ መልካም መሪያቸው የሚያዩት፣ እንደ አባት የሚመለከቱት ቅን የእግዚአብሔር ሰው ነውና ዳዊት ካለፈ በኋላ እንኳን ዳዊትን የሚመስል ንጉሥ ሲነግስ በእስራኤል ላይ እስራኤላውያን ዳዊት እያሉ በዳዊት ስም ይጠሩት እንደነበረ በታሪክ እናውቃለን። እንግዲህ ይህ ነቢየ እግዚአብሔር ቅዱስ ዳዊት በወቅቱ ከእርሱ ጋር ላሉ ሰዎች፣ በጊዜው ለእስራኤላውያን፣ ፍጻሜው ደግሞ ለሁላችን የሚሆነውን ትምህርት ለማስተማር፣ ለመምከር፣ ልጆቼ ኑ እግዚአብሔርን መፍራት አስተምራችኋለሁ እያለ እንደ አባት ሁላችንንም በዘመኑ ያሉትንም ከዘመኑ በኋላ ለሚነሱትም የእግዚአብሔር ሰዎች ሁሉ ጥሪ ሲያቀርብ፣ ሲመክር፣ ሲያስተምር በዚያ ትምህርቱ መሃል በዚያ ምክሩ መሃል መኑ ውእቱ ብእሲ ዘይፈቅድ ሐይወ ወያፈቅር ይርአይ መዋዕለ ሰናያተ፣ መልካም ዘመንን ማየት የሚወድ ሰው፣ በሕይወት መኖርን የሚወድ ሰው ማን ነው እያለ ነቢየ እግዚአብሔር ቅዱስ ዳዊት ጥያቄን ይጠይቃል። እንግዲህ እንደሚታወቀው ያለፈውን ዘመን አሳልፈን ዛሬ አዲስ ዓመት ይዘናል። ያለፈውን መከራ፣ ያለፈውን ችግር፣ ያለፈውን ሐዘን ዳግም እንዳናይ ተስፋ በማድረግ ያለፈውን መልካም ነገር ደግሞ፣ ያለፈውን ደስታ፣ ያለፈውን ሰላም ደግሞ ደግመን በደስታ ለማሳለፍ፣ በመልካም ለማሳለፍ፣ በሰላም ለማሳለፍ ተስፋ በማድረግ ዛሬ እንደ እግዚአብሔር መልካምና በጎ ፈቃድ አዲሱን ዓመት አንድ ብለን ጀምረናል። ሰው በዘመኑ ውስጥ ክፉንም ደግንም፣ ማግኘትንም ማጣትንም፣ መውደቅ መነሳትን ያሳልፋል። በደስታ ብቻ የሚኖር ሰው የለም። በሐዘን ብቻ የሚኖርም ሰው የለም። በማግኘት ብቻ የሚኖር ሰው የለም። በማጣት ብቻም ሰው አይኖርም። ሲደሰት፣ ሲከፋ፣ ሲያዝን፣ ሲደሰት፣ ሲያገኝ፣ ሲያጣ፣ ሲወድቅ፣ ሲነሳ ሕይወቱን ያሳልፋል ሰው። እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት መልካም ዘመንን የሚያይ ማየት የሚፈልግ ሰው፣ መልካም ዓመትን ማየት የሚወድ ሰው፣ በደህንነት መኖርን የሚፈቅድ ሰው ማን ነው እያለ ይጠይቃል። ወያፈቅር መዋዕለ ሰናያት፣ እንዲሁም ደግሞ በዘመን ውስጥ የሚሰሩ መልካም ነገሮችን ወይንም ደግሞ የዘመን መልካምነትን ማየት የሚወድ ሰው ማን ነው ብሎ ይጠይቅና እኔ ነኝ የምትል ከሆነ፣ እኔ እፈልጋለሁ የምትል ከሆነ ይልና ራሱ መልሱን ይሰጣል። ቅዱስ ዳዊት ምን ይላል? መልካም ዘመንን ማየት የሚፈልግ ሰው እንዲህ ማድረግ አለበት። መልካም ዘመንን ማየት እሻለሁ፣ መዳንን እፈልጋለሁ፣ በጎውን ማየት እፈልጋለሁ፣ በዘመን ውስጥ መልካም የሚሰራውን ማየት እፈልጋለሁ የምትል ከሆነ ክላእ ልሳነከ እምእኩይ፣ አንደበትህን ከክፉ ነገር ጠብቅ ይላል ነቢየ እግዚአብሔር ቅዱስ ዳዊት። አንደበትህን ከክፉ ነገር ጠብቅ። በዘመን ውስጥ በጎውን ማየት የምትሻ ከሆነ መጀመሪያ አንደበትህን ጠብቅ። ሐዋርያው ቅዱስ ያዕቆብ በምዕራፍ 1 ቁጥር 26 ላይ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል። አንደበቱን ሳይገታ እግዚአብሔርን የሚያመልክ የሚመስለው ሰው አምልኮቱ ከንቱ ነው። እግዚአብሔርን ለማምለክ፣ እግዚአብሔርን ለማመስገን፣ ዘመኑ መልካም ሆኖ ለማየት መጀመሪያ አንደበትን መግታት ያስፈልጋል ማለት ነው። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ክላእ ልሳነከ እምእኩይ ያለው። እንዲሁም ወከናፍሪከኒ ከመ ይንብባ ጉህሉተ፣ ከንፈሮችህ ክዳትን እንዳይናገሩ፣ መጥፎውን ነገር እንዳይናገሩ ቆጥባቸው፣ ሰብስባቸው። ከናፍርህን፣ አንደበቶችህን፣ ከንፈሮችህን ክፉ ነገር እንዳያወጡ፣ ክዳትን እንዳይናገሩ። ሰው ጓደኛውን ይክዳል፣ ቤተሰቡን ይክዳል፣ ሀገሩን ይክዳል፣ እግዚአብሔርንም ይክዳል። እግዚአብሔር እንዲህ እንዳለ በሰው ፊት የሚክደኝን እኔ ደግሞ በአባቴ በሰማዩ በአባቴ ፊት እክደዋለሁ እንዳለ ጓደኛን የመክዳት ጅማሬ እግዚአብሔርን እስከ መክዳት ያደርሳልና ክፉ ዘመንን ላለማየት በጎ ዘመንን ለማየት ሰው መጀመሪያ አንደበቱን መግታት ያስፈልገዋል ማለት ነው። አንደበቱን መቆጠብ ያስፈልገዋል ማለት ነው። ከመ ይንብባ ጉህሉተ፣ በጎ ያልሆነውን ነገር እንዳይናገሩ፣ ሽንገላን እንዳይናገሩ አንደበቶችህን ጠብቅ። በጎ ዘመንን ማየት እሻለሁ፣ እኔ እፈልጋለሁ ብለህ የምትጠይቅ ከሆነ ይላል ነቢየ እግዚአብሔር ቅዱስ ዳዊት፣ እኔ ነኝ ብለህ በጎውን ማየት እፈልጋለሁ ብለህ የምትሻ ከሆነ አንተ ተገሐሥ እምእኩይ ወግበር ሠናየ፣ ከክፉ ነገር ራቅ፣ በጎውን ነገር አድርግ። እንዲሁም ክላእ ልሳነከ እምእኩይ፣ አንደበትህንም ከክፉ ነገር ጠብቅ ይላል። እንግዲህ የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ ያለፈውን ዘመን ያለፈውን ዓመት በብዙ አይነት መልኩ አሳልፈናል። በችግር አሳልፈናል። በደስታ ያሳለፍነው ሊኖር ይችላል። በሐዘን ያሳለፍንም ይኖራል። በማጣት ያሳለፍነው ሊኖር ይችላል። በማግኘትም ያሳለፍነው ሊኖር ይችላል። በጎውንም ደስታውንም ክፉውንም ሐዘኑንም ደስታውንም በጎውንም ክፉውንም አይተንበት አልፏል። ዛሬ የሚመጣውን ዘመን በበጎ ለማየት መቼም ማንም ሰው የራሱ ዘመን ክፉ እንዲሆንበት አይፈልግም። ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው የእያንዳንዳችን መልስ የሚሆነው ለነቢየ እግዚአብሔር ቅዱስ ዳዊት መኑ ውእቱ ብእሲ ዘይፈቅድ ሐይወ፣ መዳንን የሚፈልግ በሕይወት መኖርን የሚፈልግ ሰው ማን ነው ብሎ ነቢየ እግዚአብሔር ቅዱስ ዳዊት ለሚጠይቀው ሰው የእያንዳንዳችን ምሳሌ መሆን የሚችለው እኔ ነኝ የሚል ነው። በጎ የሚሰራን ሰው ለማየት፣ አዎ፣ ሀገሩን የሚመራ ሰው በጎ እንዲሆን፣ ሕዝቡን የሚያስተዳድር ሰው በጎ እንዲሆን፣ መሪው በጎ እንዲሆን፣ አዛዡ በጎ እንዲሆን፣ ሕዝቡ በጎ እንዲሆን፣ ዘመኑ በጎ እንዲሆን የማይመኝ ሰው ማንም ሰው የለም። ነቢየ እግዚአብሔር ቅዱስ ዳዊት በጎ ነገርን፣ በጎ ዘመንን፣ መልካም ዘመንን ማየት የምትሻ ከሆነ ይልና ቀጥሎ ተገሃስ እምእኩይ ወግበር ሠናየ፣ ከክፉ ነገር ራቅ፣ በጎ ነገርን አድርግ። ዘመንን ክፉ የሚያደርገው ዘመንን በጎ የሚያደርገውም የሰው ልጅ ነው። እግዚአብሔር ዘመን ሁሉ በበጎ እንዲያልፍ፣ በዘመናት ሁሉ በጎ ስራ፣ መልካም ስራ ሰርተን እንድናልፍ እግዚአብሔር ለኛ ዘመንን ባርኮ ቀድሶ ሰጥቶናል። እግዚአብሔር ከዘመናት በፊት የነበረ አምላክ ነው። ከዘመናት በኋላም የሚኖር ዘላለማዊ አምላክ ነው። ሰውን ከመፍጠሩ በፊት አስቀድሞ ጊዜን ለሰው ልጆች ፈጠረ። ለሰው ልጆች ከሚያስፈልጉት በጎ ነገሮች መካከል አንዱ ጊዜ ነው። ሰው በጊዜ እንዲጠቀም፣ ጊዜውን በአግባቡ እንዲኖርበት፣ የተሰጠውን ጊዜ በሰላም፣ በደስታ፣ በምስጋና ከእግዚአብሔር ጋር እንዲኖር አስቀድሞ ሰው ጊዜን እንዲጠቀምበት እግዚአብሔር ለሰው ጊዜን ከፈጠረ በኋላ ሰውን ፈጠረ። በስተመጨረሻ ሰው ደግሞ በጊዜው እንዲጠቀም አድርጎ ፈጥሯል። ጊዜን የምናባክነውም የምንጠቀምበትም በጎ የምንሰራበት ክፉ የምንሰራበትም እኛው ነን። አንዳንድ ጊዜ ጊዜ የጣለው እንላለን፣ ጊዜ ያነሳው እንላለን። የዘመን እንጂ የሰው ጀግና የለውም እንላለን። ይህ አባባል ነው። በእርግጥ በዘመን ውስጥ በጊዜ ውስጥ ጊዜ የጣላቸውን፣ ጊዜ ያነሳቸውን፣ ጊዜ ያበረታቸውን፣ ጊዜ ያደከማቸውን፣ ጊዜ ያጀገናቸውን ልንመለከት እንችላለን። ይህንን ሁሉ እንዲፈራረቅ፣ ይህ ሁሉ እንዲሆን የምናደርገው ግን እኛው ራሳችን ነን። በተሰጠን ጊዜ ኃያላን ኃይል ሲያገኙ በደካሞች ላይ የሚያደርጉት ተጽዕኖ በጊዜ ውስጥ የሚከወን ነገር ነው። የተጣሉ ሰዎች የሚነሱበት በጊዜ ውስጥ የሚሆን ነገር ነው። የተነሱ ሰዎች የሚወድቁበት በጊዜ ውስጥ የሚሆን ነገር ነው። ያንን ሁሉ የምናደርገው ግን እኛው ራሳችን ነን። ዛሬ አዲስ ዓመት ተቀብለናል። አዲስ ቀን ይዘናል። ይህንን አዲስ ቀን ስንይዝ፣ ይህንን አዲስ ዓመት ስንጀምር ያለፈውን ክፉ ነገር ትተን፣ ያለፈውን በጎ ያልሆነ ነገር አስወግደን ወደፊት በሰላም፣ በፍቅር፣ በመልካም ለመኖር አስቀድመን እኛ ራሳችን ቅዱስ ዳዊት ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው ተገሃስ እምኩይ ወግበር ሰናየ፣ አንተ ራስህ በጎ ዘመንን ማየት የምሻ እኔ ነኝ የምትል ከሆነ ተገሃስ እምኩይ፣ ከክፉ ነገር ራቅ፣ ወግበር ሰናየ፣ በጎ ነገርን አድርግ፣ መልካም ስራን ስራ። ዘመንን በጎ እንዲያደርግልን ከማንም አንጠብቅ። ዘመንን በጎ ማድረግ የምንችለው እኛው ራሳችን በጎ ነገር ስንሰራ ነው። ዘመን በጎ መሆን የሚችለው እኛ ክፉን የምንሰራ ከሆነ፣ ከክፉ የማንርቅ ከሆነ ጊዜውም ዘመኑም የከፋ ይሆናል ማለት ነው። ቀጥሎ ነቢየ እግዚአብሔር ቅዱስ ዳዊት በጎ ዘመንን ማየት እፈልጋለሁ፣ መልካም ዘመንን ማየት እሻለሁ የምትል ከሆነ ህስሳ ለሰላም ወዴግና፣ አዎ ሰላምን ፈልጋት ተከተላትም። አዎ ሰላምን ፈልጋት። መድኃኒታችን ኢየሱስ ክርስቶስ ሰላሜን እሰጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም። ዓለም ዛሬ ሰላም ቢሰጥህ ነገ ይቀማሃል። ዓለም ዛሬ እረፍት ቢሰጥህ ነገ ይወስድብሃል። እግዚአብሔር የሚሰጠው ሰላም ሁሌም የሚያሳርፍ ሰላም ነው። አዎ ከእግዚአብሔር የሚገኝ ሰላም ሁሌም ማንም ሊነጥቀን የማይችለው፣ ማንም ሊወስድብን የማይችለው እረፍት የሚሰጥ እውነተኛ ሰላም ነው። ስለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ከእግዚአብሔር የሚገኘውን እውነተኛ ሰላም ፈልጋት እንዲሁም ደግሞ ተከተላት ብሎ የተናገረው ለዚህ ነው። እና ሰላም ባለፈው ጊዜ እንደምናስታውሰው እንደ ሀገራችን እንደ ዓለማችን ብዙ ነገሮችን አሳልፈናል። ብዙ ወገኖቻችን ሰላም በማጣት፣ እረፍት በማጣት ጥሩ ባልሆነ ነገር ውስጥ አሳልፈናል። ይህ እንዲደገም ማንም አይፈልግም። ይህ እንዳይሆን ደግሞ ሰላምን የማይፈልግ ሰው የለም። እረፍትን የማይፈልግ ሰው የለም። ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው ሁላችንም ሰላም እንፈልጋለን። ሁላችንም እረፍት እንፈልጋለን። ሁላችንም ነፃነት እንፈልጋለን። ሁላችንም የሰላም አየር መተንፈስ እንፈልጋለን። ይሁን እንጂ ያንን ሰላም ማግኘት የምንችለው እያንዳንዳችን ሰላምን ስንፈልጋትና ሰላምን ስንከተላት ብቻ ነው። እንግዲህ አዲሱ ዓመት የሰላም እንዲሆን ሁላችንም ሰላምን ልንፈልጋት ይገባል። ባለፈው ጊዜ በሐዘን አሳልፈናል፣ በመከራ አሳልፈናል፣ በችግር አሳልፈናል። የሚመጣው አዲሱ ዓመት ችግሩ እንዳይደገም፣ መከራው እንዳይደገም፣ ሐዘኑ እንዳይደገም በሰላም፣ በፍቅር፣ በደስታ፣ በመተሳሰብ፣ በመፈቃቀር ለማሳለፍ ሁላችንም የሰላም ሰዎች መሆን ይገባናል። ሰላምን መሻት፣ ሰላምን መፈለግ፣ ሰላምን መከተል ይገባናል። ከዚህ ጋር እውነተኛ አምልኮ ይላል ሐዋርያው ቅዱስ ያዕቆብ፣ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር ዘንድ ይህ ነው ይላል። ያም ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነትን መጠበቅ ነው ይላል። ወላጆች የሌላቸው ይህንን በዓል ስናከብር፣ ይህንን አዲስ ዓመት ስንቀበል በእንዲህ አይነት ልናሳልፈው ይገባል ማለት ነው። ወላጆች የሌላቸውን በመጠየቅ፣ በመንከባከብ፣ ባልቴቶችን፣ አረጋውያንን፣ ችግረኞችን በማሰብ በመንከባከብ፣ ራስን ደግሞ ነውር ከሆነ በዓለምም ከሚገኝ እድፍ ሰውነትን በመጠበቅ፣ ከኃጢአት በመራቅ ወደ ገቢረ ጽድቅ በመመለስ፣ ከክፋት በመራቅ ወደ በጎነት በመመለስ በጎውን ዘመን ልናይ እንችላለን ማለት ነው። ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው ማን ነው በጎውን ዘመን ማየት የሚፈልግ? ማን ነው በሕይወት መኖር የሚፈልግ ብሎ ሲጠይቅ እኔ ነኝ የምትል ከሆነ ብሎ ነው መልሱን ራሱ የተናገረው። እኔ ነኝ የምትል ከሆነ እንዲህ የመሳሰሉትን ነገሮች፣ ይህንንና ይህንን የመሰሉትን ነገሮች ማከናወን፣ መተግበር፣ መኖር ይገባል ሲል ነቢየ እግዚአብሔር ቅዱስ ዳዊት ራሱ እንደመለሰው ሁሉ ይህ የሚመጣው ዘመን የሰላም ዘመን እንዲሆንልን፣ ሀገር የሚመሩ በሰላም እንዲመሩ፣ ሀገር የሚያስተዳድሩ በሰላም እንዲያስተዳድሩ፣ ሕዝብን የሚጠብቁ በሰላም እንዲጠብቁ፣ አዎ ሕዝቡም ሰላማዊ ሆኖ በሰላም እንዲኖር፣ ሁሉም ሰላም አግኝቶ፣ ሁሉም በነጻነት፣ ሁሉም በደህንነት፣ ሁሉም በበጎነት በሰላም እንዲያሳልፍ ይህ የተቀበልነው ዘመን፣ ይህ የተቀበልነው ዓመት 2014 ዓመተ ምህረት የሰላምና የፍቅር የደስታ እንዲሆንልን የአምላካችን ቅዱስ ፈቃዱ ይሁንልን። ሰላምን ከማንም ሳይሆን የምንጠብቀው ከእግዚአብሔርና ከራሳችን ሰላምን ከልባችን ሰላማውያን ከሆንን ለእያንዳንዳችን እግዚአብሔር ማንም የማይነጥቀንን ሰላም ይሰጠናልና ለሁላችንም እግዚአብሔር አምላካችን ሰላሙን ሰጥቶ ዘመኑን የሰላም ዘመን፣ የምሕረት ዘመን፣ የይቅርታ ዘመን፣ የፍቅር ዘመን፣ የመተሳሰብ ዘመን ያድርግልን። 2014 ዓመተ ምህረት ያዘኑት የሚጽናኑበት፣ ያጡት የሚያገኙበት፣ የወደቁት የሚነሱበት የደስታ ዘመን፣ የመልካም ዘመን፣ የፍቅር ዘመን ያድርግልን። በየቤታቸው፣ በየሆስፒታሉ፣ በየጸበል ስፍራው የታመሙ ወገኖቻችን የሚፈወሱበት ያድርግልን። በሕይወተ ሥጋ የተለዩ ወገኖቻችንን በምዕራፈ ቅዱሳን ያሳርፍልን። እግዚአብሔር አምላካችን ሁላችሁንም ይባርካችሁ፣ ይቀድሳችሁ። መልካም አዲስ ዓመት ይሁንላችሁ። እግዚአብሔር ይስጥልን።
አውደ ዓመት ለባርኮ።